ሰላም ጤና ይስጥልን አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ብርጌሽ በለጠ። ሀገራዊ የምክክር ኮሚሽን በትጥቅ ትግል ላይ የሚገኙ አካላት በምክክር ሂደቱ ለመሳተፍ ፍላጎት ካሳዩ ደህንነታቸውን ባስጠበቀ መንገድ እንዲሳተፉ ለማድረግ አቅሙ እንዳለው ትናንት በሰጠው ጋዜጣዊ መግለጫ ላይ አስታውቋል። ኮሚሽኑ ትጥቅ ትግል የጀመሩት ቡድኖች ይሁንታ በቅድሚያ ሳያገኝ ከመንግስት የደህንነት ዋስትና ለመጠየቅ እንደሚቸገር ዋና ኮሚሽነር ፕሮፌሰር መስፍን አርአያ መናገራቸውን ዘገባው አመልክቷል። በክልሎች የምክር አጀንዳዎችን ለማሰባሰብ ዝግጅቱን እንዳጠናቀቀ የገለጸው ኮሚሽኑ በአጀንዳ በማሰባሰብ የሚሳተፉ ወኪሎች በተመረጡባቸው ጋምቤላ፣ ቤንሻንጉል ጉሙዝ፣ ሐረር ክልሎችና በድሬዳዋ ከተማ አስተዳደር በቀጣይ ሳምንት አጀንዳ ማሰባሰብ እንደሚጀምር ተናግረዋል። ኮሚሽኑ እስካሁን የአጀንዳ ማሰባሰብ ክንውን ያካሄደው በአዲስ አበባ ከተማ ብቻ ነው ተብሏል። ዊዝ ኪድስ ወርክሾፕ የተባለ ድርጅት ልጆችን ስለ ሰላም እንዴት ማስተማር እንችላለን በሚል ሀሳብ እየሰራ እንደሚገኝ ገለጸ። ዊዝ ኪድስ በወይዘሮ ብሩክታዊት ጥጋቡ ከ19 ዓመታት በፊት የተመሰረተ ሲሆን ከዚህ ቀደም በህፃናት ታዳጊዎች እንዲሁም በወጣቶች ላይ የተለያዩ ፕሮጀክቶች ቀርጾ ሲሰራ ቆይቷል ተብሏል። ፀሐይ መማር ትወዳለች በተሰኘው የህፃናት ትምህርታዊ ፕሮግራም የሚታወቅ ሲሆን በትናንትናው ዕለት ልጆችን ስለ ሰላም እንዴት ማስተማር እንችላለን በሚል ሀሳብ ፕሮጀክት ቀርጾ ባለፉት ዓመታት ከባለድርሻ አካላት ጋር በመተባበር ሲሰራ መቆየቱን የድርጅቱ መስራች ብሩክታዊት ጥጋቡ ለቲክቫህ ኢትዮጵያ ገልጸዋል። በዚህም ጥበብ ገርልና ፀሐይ መማር ትወዳለች በተሰኘ ርዕስ 11 እና 13 ክፍሎች ያሉት ርህራሄን፣ ግጭት አፈታትንና ማገናዘብ ላይ ያተኮረ ትምህርታዊ ፕሮግራሞችን ለህፃናትና ወጣቶች መስራቱ ገልጿል። ከ3 እስከ 5 ላሉ ልጆች የተዘጋጀው የሰላም ትምህርት ፀሐይ መማር ትወዳለች የሚል ሲሆን ጥበብ ገርል ደግሞ ከ10 እስከ 18 ዓመት ላሉ ወጣቶች የተዘጋጀ ነው ተብሏል። በሰባት የተለያዩ ቋንቋዎች በዲጂታል መድረኮችና መገናኛ ብዙሃን የተሰራጨ ሲሆን ጥበብ ገርል በሚቀጥሉት ጊዜያት ወደ ብዙሃን መገናኛዎች እንደሚደርስ ተጠቁሟል። በፕሮግራሙ ላይ ስላመጡት ለውጥ የፕሮጀክቱ ዳይሬክተር ዶክተር አንተነህ ተፈራ ሲገልጹ ባለፉት 6 ወራት በአዲስ አበባና ሸገር ከተሞች ትምህርቱን በመስጠት በ45 ትምህርት ቤቶች ተማሪዎች ላይ ምን ለውጥ አመጣ የሚለውን በተመለከተ ግምገማ መደረጉን ገልጸዋል። በተገኘ ውጤትም ተማሪዎቹ ከዚህ ቀደም ስለ ሰላም ከነበራቸው ግንዛቤ አመለካከት እንዲሁም ግጭት አፈታት ጋር በተያያዘ እስከ 20% እድገት ማሳየታቸውን ተጠቁሟል። የፕሮጀክቱ ዳይሬክተር ዶክተር አንተነህ ትምህርቱ በዚህ አጭር ጊዜ ይህንን ያህል ለውጥ ማስመዝገቡ ስኬት መሆኑን የገለጹ ሲሆን ወደፊት በሰፊው ተደራሽ የሚሆን ከሆነ ሰላምን ለሕፃናትና ለወጣቶች ለማስተማር ትልቅ ጠቀሜታ ይኖረዋል ሲሉም ገልጸዋል። የኢትዮጵያ አየር መንገድ መንገደኞች የጉዞ ትኬታቸውን ለጉዞ በሚነሱበት ሀገር ገንዘብ ወይም በአሜሪካ ዶላር መግዛት እንዳለባቸው አሳስቧል። አየር መንገዱ ይህን ለውጥ ያደረገው የኢትዮጵያ ብሔራዊ ባንክ ባወጣው መመሪያ መሰረት እንደሆነና መመሪያው ኢትዮጵያ ውስጥ አገልግሎት ለሚሰጡ አየር መንገዶች በሙሉ ተግባራዊ እንደሚሆን ገልጿል። ኢትዮጵያ ውስጥ ለሚገዙ ትኬቶች ኢትዮጵያውያን፣ የኢትዮጵያ መንግስት ቢጫ ካርድ የሰጣቸው ትውልደ ኢትዮጵያውያን፣ ኢትዮጵያ ውስጥ የመኖር ወይም የስራ ፈቃድ ወይም የዲፕሎማቲክ መታወቂያ ያላቸው የውጭ ዜጎች በብር ትኬት መግዛት ይችላሉ ብሏል። ከላይ የተጠቀሱት ሰነዶች የሌላቸው የውጭ ዜጎች ግን ኢትዮጵያ ውስጥ ትኬት ሲገዙ በዶላር መክፈል እንዳለባቸው አየር መንገዱ አሳስቧል። አንድ የኬንያ የወርቅ ማውጫ ተደርምሶ ኢትዮጵያንን ጨምሮ 9 ሰዎች መሞታቸው ተገለጸ። ኬንያና ኢትዮጵያን ድንበር ላይ የሚገኝ አንድ የወርቅ ማውጫ ተደርምሶ ስራ ላይ ከነበሩ ሰዎች ኢትዮጵያንን ጨምሮ ሕይወታቸው ያለፈ ሲሆን ሌሎች ቁጥራቸው ያልተገለጸ ሰዎችም ቆስለዋል ተብሏል። ይኸው ሂሎ የተባለ የወርቅ ማውጫ በአካባቢው ነዋሪዎች መካከል በቦታው የይገባኛል ጥያቄ በተነሳ ግጭት ሰበብ የሰዎች ሕይወት ከጠፋ በኋላ ስፍራው ባለፈው መጋቢት ወር ቢዘጋም ማዕድን ቆፋሪዎች ወርቅ ፍለጋውን ቀጥሎ ነበር ተብሏል። ባለፈው ሰኞ ምሽት 1000 የሚሆኑ ሰዎች አካባቢውን በኃይል በመውረር በተከለከለው ስፍራ ቁፋሮ ማካሄዳቸውን አንድ የአካባቢ ከፍተኛ ባለስልጣን ተናግረዋል። ቁጥራቸው ከጸጥታ ኃይሎች የሚበልጠው እነዚህ ሰዎች የሚቆፍሩት ስፍራ ተደርምሶ ቢያንስ አምስት ሰዎች በአፈር ውስጥ ተቀብረዋል። አንድ የአካባቢው አዛውንት ከስፍራው 9 አስከሬኖች ሲወጡ ማየታቸውን ተናግረዋል። ከዘጠኙ አምስቱ ኬንያውያን፣ አራቱ ደግሞ ኢትዮጵያውያን መሆናቸውንም ጨምረው ተናግረዋል። ባለፈው ግንቦት በተመሳሳይ ሁኔታ ሕይወታቸው ያለፈ ሰዎች መኖራቸውም ይታወቃል። የውጭ ዜና። የዩናይትድ ስቴትስ የቀድሞ ፕሬዝዳንት ዶናልድ ትራምፕ ላይ የግድያ ሙከራ ሲፈጸም የነበረው የጥበቃ ሁኔታ ላይ ምርመራ መክፈቱ ተገለጠ። የዩናይትድ ስቴትስ የሀገር ውስጥ ደህንነት ጽሕፈት ቤት ዋና መርማሪ ምርመራውን መክፈቱን ትናንትና አሳውቋል። ምርመራው ፔንሲልቫኒያ ከተማ ውስጥ ዶናልድ ትራምፕ የምርጫ ቅስቀሳ ንግግር በሚያሰሙበት ወቅት የግድያ ሙከራ ያደረገ ወጣትን በተመለከተ በጥበቃዎች የነበረው አጸፌታ ላይ ያተኮረ ተብሏል። ቶማስ ማቲው ኩርኩስ የተባለው የ20 ዓመት ወጣት ተኳሽ ዶናልድ ትራምፕ ከነበሩበት መድረክ 135 ሜትር ርቀት ላይ ሆኖ ተኩስ መክፈት መቻሉ እጅግ አነጋግሯል። የዩናይትድ ስቴትስ የቀድሞ አቃቤ ሕግ ፈቃዳቸው የተነጠቀው ጠበቃ ሩዲ ጊዩሊያኒ የጥበቃ አካላት ብቃት ላይ ጥያቄ አንስተው አጣጥለዋል። የጥበቃ አካላት አጸፌታ መመለሳቸው የተለመደ ነውም ተብሏል። የዩናይትድ ስቴትስ አቃቤ ሕግ ሲገልጹ በነበርኩበት ወቅት በሰዎች ጥቆማ ከበርካታ ሰዎች መካከል የጥበቃ አካላት የተጠቆመውን ሰው ጨምድደው ይዘው በቁጥጥር ሲያውሉ አውቃለሁኝ። ያ ግን ወዲያውኑ አጸፋ የሚመለሱ ብቃት ያላቸው በቀዳሚው ጥቃት አንድ በአካባቢው የነበረ ታዳሚ ሲገደል፣ ሌሎች ሁለት ሰዎች ደግሞ በጽኑ መቁሰላቸው ይታወቃል ብሏል። የቀድሞ ፕሬዝዳንት የቀኝ ጆሯቸው ውጫዊ ክፍል በጥይት ተበስቶ ለደረሰባቸው ቀላል ጉዳት ወዲያውኑ ሕክምና አግኝተው ወደ ስራቸው ተመልሰዋል። ጥቃቱ ከመድረሱ ቀደም ብሎ ዶናልድ ትራምፕ ላይ ከኢራን በኩል ግድያ ሊፈጸም ይችላል በሚል ስጋት ጥበቃው ተጠናክሮ ነበር። የቅዳሜው የግድያ ሙከራና ከኢራን በኩል የነበረው ስጋት ግንኙነት ይኑረው አይኑረው አይታወቅም። 7800 አባላት ያሉት የዩናይትድ ስቴትስ ደህንነት Secret Service ለፕሬዝዳንቶች የትዳር አጋሮችና የ16 ዓመት ከ16 ዓመት በታች ለሆኑ ልጆቻቸው ጥበቃ የማድረግ ኃላፊነት አለባቸው ተብሏል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።